That ass back like a boom, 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 boom.
ስለተባለ ነው የምንናገረው። የእኛ ችግር እኔ በዚህ እድሜ ከሶስትና ከአራት በላይ ተፈናቅያለሁ። ከ87፣ ከ90፣ በ2000 ደግሞ ከሁለት ጊዜ በላይ ተፈናቅለናል። መፈናቀላችንን ምክንያት የሆነ ነው ችግራችንን አይተን ተጨንቀን ተጨቁነን በዚህ ቋንቋ እንዳትናገሩ። እኔ በስራ ዘርፍ ላይ በኦሮምኛ ነው የምጽፈው፣ በኦሮምኛ ነው የምናገረው። ባለሙያ በመሆኔ ደግሞ ቋንቋ ስለሚያውቅ በአማርኛ መመጣ በኦሮምኛ መመጣ በተቻለ መጠን በገደኛ መመጣ አስተናግዳለሁ። ሙያዬ ነው እና አልፎ ደግሞ አብረን የምንኖረው በዛ አካባቢ የሚናገረው ቋንቋ ነው። በዚህ በወቅት ቋንቋ አትናገሩ፣ የሚናገረው ኮሬ ነው ወይ ደግሞ የገዴኦ ተወካዮች ናቸው፣ ሪፍረንደም የሚያካሂዱት ናቸው ተብዬ አንድ የኛ ህዝብ ከዋዛ ተፈናቀለው። እኔ ግን ከመስከረም ጥቅምት ከህዳር ወር ነው ተፈናቅዬ የወጣሁት፣ ከስራ ተከለከልኩት። ይሄ ደግሞ የመፈናቀላችንን ምክንያት የሆነው ከዚህ ችግር እንድንወጣ በኦሮሚያ ክልል ውስጥ የኦሮሞ ጉጂ፣ የኦሮሞ ገዴኦ ተብለን ራሳችንን አስከብረን በተቀመጠው በአንቀጽ መሰረት ራሳችንን እናስተዳድር፣ ይታወቅ የእኛ ገዴኦ መሆናችን። የጉጂ ገዴኦ ነን እኛ፣ የኦሮሞ ገዴኦ ነን። እዛ እንዳለን ይታወቅልን ብለን የኦሮሚያ ክልላዊ መንግስት ጠይቀናል። ከጥያቄው አንዱ እኔ ነኝ የጠየቅኩት። አንድ ገዴኦ በመሆኔ ሁለት ከሚደርሰው ከችግሩ አንጻር ተነስቼ ጠይቀናል። ይሄ ጥያቄ የኦሮሚያ ክልላዊ መንግስት ተቀብሎ ትክክል ነው ብሎ የሚያርመው የሚቆየውን እንዲቆይ በጊዜ መመለስ አለበት፣ ይሄ በጊዜ መመለስ አለበት ነው ብሎ ልኳል ደብዳቤ ወደታች። ደብዳቤ መጥቶ ሀገር ማራ ዞን ሲደርስ ጦርነት ተከፈተ። በዛ ሰዓት ዶክተር አብይ ያለፉት ለእኛ ለሁሉም ለኢትዮጵያ ሕዝብ ነውና ከዛ በኋላ መደመር ነው፣ እንደመር ኢትዮጵያ ነው ርዕሳችንን አርጎ ርዕሱ አርጎ የተነሱት። እኛ ግን ቴሌቪዥን ባሉበት አካባቢ ሄደን እንደመር እያሉ ከውጭ ያሉት የኛ ወገን ሲደመር፣ ሌላ ሀገር ሲደመር፣ እኔ ደግሞ አብረው ካደኩት ከጓደኞቼ ከኦሮሞ ልጆች ተፈናቅዬ ስለተቀነስኩኝ እዚህና ገርባ ምን ያህል ኪሎ ሜትር ናት? ተለያይተን ስንኖር የእነሱ ማለት እዛ ሲደመር ያለፉት ኢትዮጵያ ነው። በምዕራብ ጉጂና በምስራቅ ጉጂ ደግሞ አብይ ስላለፈ ምድሩ የእኛ ናትና ሌላ ብሔር እናውጣ። በዛ ሌሊት ሰበር ዜና ሲወጣ የእኛ ጋር ተኩስ ነው፣ እኛ ጦርነት ነው። በዛ ሌሊት ነው እኛ የተፈናቀልነው። ከዛ ጀመረ ጦርነት። ሌላ ጋር ዘላቂ ሰላም፣ እኛ ጋር ደግሞ ዘላቂ ጦርነትና ዘላቂ ባርነት ቀመረ። ቢሆንም እኛ ገዴኦ ህዝብ፣ የገዴኦ ወጣቶች ድንጋይ መወርወር አናውቅም። ዛሬም ነገ ብንሞትም ብንራብም የእኛ አቤቱታ በተቻለ መጠን እቺ ወረቀትና ብዕር እናንተ ጋር መምጣት ነው። ይሄ ለሞት ያጋልጠናል ወይስ? ይሄ የራብ ያጋልጠናል ወይስ? ይሄ ለስደት ያጋልጠናል ወይስ? ከዛ በኋላ ደግሞ መጣን ተመለሱ ሲባል እነኚህ ህዝብ ነን። ከመጣን የህዝብ ተወካዮች ኑ ስንል እንመጣለን፣ እንናገራለን። ጠብቀን ስናጣ ደግሞ እንልካለን ወክለን። አሉ ተወካዮች እዚህ መሃል እናንተ ጋር። ከዚህ የእኛ ችግር ሌላ ነው፣ እዛ የሚመጣ ነገር ደግሞ ሌላ ነው።
ህዝብ ውሃ ነን፣ የትም እንሄዳለን። የእኛ ሞት ደግሞ ይሄን ኃይል እንዴት ለምንስ አይታይም? የእኛ ስቃይ በምን በእናንተ አይታይም? ለብዙ ቀናቶች ለምን አይመጡልንም እያል ነበር። ዛሬ አይተናል። እግዚአብሔርን እናመሰግናለን፣ እናንተን እናከብራችኋለን። እውነትም በዚህ መሀል ላይ ያጋጠመን ችግሮች ከዛች ሌሊት ከሰበር ዜና ጀምሮ እስከ ዛሬ ድረስ ያለው ችግር ያጋጠመን ነገር ብናወራ አያልቅም። ብዙ አውርተናል። እኔ አሁን ከአቅም በላይ ነው። ታዲያ እኛ እንደዚህ እያለቅን ኢትዮጵያዊ አይደለንም ወይስ? ሌላስ ቢቀር ሌላስ ቢቀር ከብዙ ካፈራነው ንብረት ወጥተናል። ተመለሱ ሲባል እንሄዳለን። እዛ ሲሄድ ማን ጠራችሁ እንባላለን። እዚህ መጥቶ እኔ ነኝ ኃላፊነት ብሎ ያለው አካል ፈርሞ ተቀብያለሁ ይላል። እዛ ስንደርስ ያው የታጠቀ ኃይል ኦነግንና ቄሮ ሌሊት ይልካል። ጥይት የለም፣ በገጀራ ነው፣ በባንጋ ነው፣ በድንጋይ ነው። እውነትም እውነትም ለዚች ጥያቄ እኛ ስንነሳ የጌዴኦ ብሔር አይደለም መሳሪያ፣ አይደለም የኛ አርሶ አደር መሳሪያ ለመያዝ፣ እውነትም ማሳ ደርሶ የሚመጣው ቢላ እንጂ ጦርነት በቤታችን ካለ እግዚአብሔር ያውቃል። ትልቁን እንደዚህ ያለው ሰው የ5 ዓመት ሕፃን ነው ያባረረው። መሸሽ እንጂ የምንለው ነገር የለም። ለዚህ ደግሞ ምክንያት ሆነው እኔ ዛሬ የምላለው ጉጂ አይደለም፣ አመራር ብቻ ነው። የአመራር ጦርነት ነው። ጉጂ isin eessa jirtan lafa daraasaa lafa fudhatte ብሎ እንቅስቃሴ ያደረገው አመራር ነው። ወረቀቱ ዞን ላይ ሲመጣ ዞን ላይ ያሉት እዛ የሄዱትን ከላይ መጣውን ከኦሮሚያ ክልላዊ መንግስት የመጣውን ደብዳቤ ሊሰጡ ሲሄዱ እዛ ፎቶ አንስቶ እነሱ እዛ እያለ ነው የለቀቀው። ይኸው የጉጂን መሬት ገዴዎቹ ስለወሰዱ ተነሱ ኦሮሞ፣ ተነሱ ጉጂ፣ ቄሮ ተነሱ ብሎ አቀናጀ። ህዝቡ ምንም አላወቀም ነበር። ያ አመራር ደግሞ በሎ እያለ እዚህ ያለው ዘመዶች ነን፣ ተዋደናል፣ ተዋደን መተናል፣ እድር አንድ ጋ ነን። ይሄንን ጎረቤት ለጎረቤት ያለው ይሄንን ጉጂ ይሄ ግደለው ካለ ስለማይገድል አውቆ ኦነግን ከውጭ አስገባ። ያ ኦነግ እየለወጠ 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 እሱንም ጠላት አደረገ፣ መግደል ጀመረ። ስለዚህ ያ አመራር ከዚህ ከሚዲያ ስንሰማ ከስራ ተነስቷል ይባላል። ከቀርጫ ተነስቶ ሀገር ማርያም ይመጣል። ከሀገር ማርያም ተነስቶ ሻኪሶ ይሄዳል። እዛም የራሱ ስራ ነው የሚሰራው። አሁንም አልፎ ለህግ በደለኛ ለህግ ይቅረብ እንላለን። ይሄ ያክል ሰው ታስሯል ይባላል። እኛ ግን እናውቃለን። የታሰረ ማነው፣ ያልታሰረ ማነው እናውቃለን። እውነትም ለእውነት ከቆማችሁ፣ ለኢትዮጵያ ከቆማችሁ፣ እኛም ኢትዮጵያዊ ነን። አስቡ። ምንለው ሌላ ነገር የለም። እውነትም ለኢትዮጵያ ከቆማችሁ ለኦሮሞ ብቻ አይደለም፣ ለጌዴኦ ለትንሽ ብሔርም አስቡ። እኛ ሰው የለንም እንላለን። አዎ የለንም።
አለ። አንድ ፈጣሪ አለን፣ ሁለት እናንተ አለ። ለእኛ ናችሁ፣ እናውቃለን። ወደ እናንተው ነው የምንመጣ። ከእኔ ጋር ያለችው እኔ ዛሬ ተባረረም ከሙያዬ ቢወጣ እግዚአብሔር ካለ ከህዝቡ ጋር ተፈናቅዬ ዛሬ ብቀመጥ በሕይወት ስላለው እሰራለሁ፣ ተመልሼ ህዝቡን አገለግላለሁ። እንደኔ ያለች ጓደኛዬ ግን ተሰቅላ ነው ሞተችው። አሁን ከኦነግና የኛ ፌዴራል መንግስት ባደረገው ግጭት ላይ ገደቦ ሰራተኞች ናቸው ፊት እየሄዱ ያሉት። ስለዚህ እነሱ መጨረስ አለብን። እኔ የጠፋ የቀረ ይቅርብን ብዬ ቆሎንም እየለመንኩም ብሄድ አስፋልት ላይ እየዞርኩኝ ብላለሁ። ግን ጨክና እዛ ተደብቃ ያለችው ተደፍራ ተጨናንቃ ሬሳ ተጎትቶ ከዛ ተሰቅላ ነው ተገኘችው። አሁን አንድ ወር አላለፈም። ሰው አይደለን የሚል ይሄ ችግር እያለ ጠዋት ቀን ሰላም ነው። ምሽቱ 2 ሰዓት ሲሆን ድንጋይ ይመጣል። መንግስት ተሰጠው እርዳታ ካለ ያችን ዋሮ ከዚያ የተሰጠውን ይዘናል። ቀን ስንሰራ ጠዋት ባዶ ነው። ቀን ሰው ሰው ሆኖ ይውላል። ሌሊት ሴትም ወንድም ያው ነው። በኤላ ፈርታ ቀበሌ በመካነ ኢየሱስ ቤተክርስቲያን ተመለሱ ብሎ የተጠለሉት ሰዎች ተኙ ሁላችሁ ሸፍኑ ልብሳችሁ እየተባለ ነው ህፃናቶች የተደፈሩት። ተኙ እናንተ አታዩ። አንዲት የ10 ዓመት ህፃን እስከ ጥቁር አንበሳ ድረስ ነበረ ሽሸኝ የነበረው። ወደዚህ ደግሞ ስንመጣ እዛ ሄደን ሰላም አጣን። ወደዚህ መጣን ተፈናቃይ የለም ብለን በራብ አለቀ። የኦሮሚያ ክልል የጉጂ ዞን በድንጋይ በገጀራና በባንጋ ያባረሩናል፣ ይገሉናል። እዚህ ደግሞ በራብ ጦርነት እናጣለን። እውነትም ባለው በተለይ በተለይ ሶስት ወረዳ ከዛ ደግሞ ከሶስቱ አምባላ ዋማና ትንሽ የተሻለ አለ ማለት እንችላለን። የኛ ህዝብ እዛ ቀርጫና ብርብርሳ ኮጃ ወረዳ ላይ የለም። እዛ ተጠልለው ያሉት ህዝብ ውጭ ጫካ ነው ምድሩ። ሁላችንም እዚህ ነን ያለነው። ሄድን ተመለሱ። እንደምንም ብለን ደግሞ ተወሽቆ ያሉትንም ባለፈው የኦነግ ኦፕሬሽን ሲደረግ የባሰ መጣ። ጫካ ውስጥ ያሉትን መንጥሮ ጨርሰው ቀርጫ የእኛ ሰራዊቱ ባለበት ተጠልሎ ያሉት ህዝብ ከዚህ የፌዴራል ሰራዊት ስምሪት ሲወጣ የታጠቁ የኦነግ ማለት የኦሮሚያ ፖሊስና ልዩ ኦሮሚያ ፖሊስና የውስጡ ፖሊስ ናቸው ሄደው ተኩሰው የጨረሱ። ካምፕ ውስጥ ያሉትን ይሄንን ማለቅ አለባቸው ተብሎ አንድ ሰው ሞቶ ስድስት ሰው በጥይት ተወጋ። ካምፕ ውስጥ እንኳን የተቀመጡ የሰራዊት ስር ሄደው የተቀመጡ ህዝብ ትክክለኛ ባለስልጣን ቆሞ ግደሉ ይሄ እያለ ባለበት ወንጀለኛ ላይ ወንጀለኛ ሳይወጣ እንዴት እንገባለን? ግቡ እናያለን ነው አይደል ያላችሁት? ዶክተር አብይ ባትመጣም ወክለህ ያመጣው የላከው ሰው እኮ ካለ አንተ እንዳልከው እኮ ነው አምነን የገባነው። ማንም እኮ ከመጣ በላካን ነውና አስተዳደራችን ነውና እሺ ብለን እኮ ነው አምነን የገባነው። ከዚህ ልካ እዛ ስንደርስ የለም፣ ካምፕ ይሰራላችኋል ተባለ። ካምፑ የለም። ከዚህ ፈርሞ ወስዷል አሉ። ፈርሞ ወሰደ። እዛ ሄደው ቄሮ ነው ላከብን፣ ኦነግ ነው ላከብን።
እሱ የቀሩትንም ከውስጥ ደምደም ያላቸው እዛ ቀርቷልና እየሄድን እየወሰድን በአንድ አንድ እንጨርሳለን ብሏል እቅድ። እናንተ ጋር ሲመጣ የሚመጣው በሚዲያ ደግሞ ሲናይ ልማት ላይ ነው። 90% ይኸው ሰላም ላይ ናቸው። ሰርቶ እየበሉ ነው፣ እየነገዱ ነው። እግዚአብሔር ግን ያውቃል። ከእናንተ ይልቅ የሚያውቅ እሱ ነው። ስለዚህ እኛ ከሚያዝያ ወር ጀምረን እዚህም የለንም እዛም የለንም የለንም እንዳናለም እንግዲህ የሞተ ከዳግም ምድር ረግጠናል። በስርዓቱ ግን በሁለቱም ክልል ላይ የለንም፣ በሁለቱም ቦታ የለንም። እኛ አየር ላይ ነው ያለነው። ይሄ እንደዚህ ወረቀት አባት አጣን። ኦሮሚያ እዛ ሂዱ ይሉናል፣ እዚህ እናንተ ኦሮሚያዎች ናችሁ ሂዱ እንባላለን። ታዲያ ማን ነው የእኛ ናቸው ብሎ ችግራችንን የሚያወራ? ደርሳችሁናል፣ አይታችሁናል። እስቲ መፍትሄ ዘላቂ ካምፕ ሰርታችሁ ካምፕ ላይ ማስቀመጥ፣ ሰራዊት መድባችሁ በሰራዊት ከልለን መቀመጥ ለእኛ ሰላም አይደለም፣ ሰላም አይሰጠንም። ሰላማችን ግን ዘላቂ ሰላም ያለቅነው እስከ ዛሬ የሞትነው ከ87 ጀምረን ከ90 ጀምረን እስከ ዛሬ እያለቅን ያለነው የእኛ መብት የመብታችን ጥያቄ ይመለስልን። ከፈለጋችሁ እርዳታ ስጡ፣ ካልፈለጋችሁ ተውት። ቀን ያለ ቀን ሰው አይሞትም። ራብ ነው የሚገለው። ታግሶ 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 ቀን ሲሞት ሲመጣ ሰው ይሞታል። ያለ ቀን ግን አይሞትም። ያለቀው አልቆ እግዚአብሔር ያተረፈው ይተርፋልና ያ የተረፈ ደግሞ በሰላም እንዲኖር ራሳችንን በሰላም መኖር እንድንችል እኛ የጌዴኦ ብሔረሰብ በምዕራብ ጉጂና በምስራቅ ጉጂ ውስጥ የምንገኘው የጌዴኦ ተወላጆች አንድ ሁለት ብለን ዘርዝረን የጠየቅነው የመብት ጥያቄያችንን መልሱ። ለምንድን ነው የእኛ ጥያቄ አወዛጋቢ ጥያቄ ስለሆነ ህዝቡ ማሳመን ያስፈልጋል እየተባለ የምንጨናነቀው?
አላስቆምሽ ነው።
እሺ።
የላካችሁትን ጥያቄ የሚመለከታቸው አካላት ያያሉ። እኛ የምንፈልገው አሁን ባለው ሁኔታ ሰው እንዳይሞት፣ ችግር እንዳይመጣ አስቸኳይ የሚባሉ ጉዳዮች ማድረግ ያለብን ለማድረግ ነው። እስካሁን ድረስ የምትናገሪው ታሪክ ነው፣ እንዳላቋርጥሽ ብዬ ነው። እሱን በስርዓት የሚመለከታቸው አካላት ይዩት። አሁን ግን ሰው እንዳይራብ፣ እንዳይጠማ፣ እንዳይሞት ማድረግ ያለብን አስቸኳይ ጉዳዮች ካሉ የሕክምና ሙያተኛም ስለሆንሽ እነዚህ እነዚህ ነገሮች ታሳቢ ይደረጉ። ሰው ካተረፍን በኋላ ደግሞ እነዚህ እነዚህ ቢፈቱ ፖለቲካ ብቻ እንዳይሆን ነገር
እሺ፣ አሁን በጊዜ መደረግ ያለበት ነገር ምንድን ነው ከሚባለው ከጊዜ አንጻር መደረግ የምንፈልገው ነገር ትልቅና ትልቅ ምግብ ነው የምንፈልገው፣ እርዳታ ነው የምንፈልገው። የቤት ቁሳቁስ ከዚህ በፊትም የደረሱት አካላት ሰጥቶናል። እርዳታ ተቀብለን ነበር። መጀመሪያ ሰዓት የተቀበልነው ደግሞ ስንዴውን ቢያልቅ ብርድ ልብሱን ኩባያው ተሰጠው በአንድ አንድ እየሸጠ ነው ሰው እስከ ዛሬ የቆየው። አሁን ባዶ ሆኗልና ራቁታችንን ልብስ ከጤና በኩል ያው ሕክምና እንፈልጋለን። በተጠለሉበትም ይሁን ሌሎቹ ይሄንን መጠለያ እንኳን ያላገኙት አሉና አሁንም ይሄም ዝናብ ከመጣ ምን እንሆናለን ስጋታችን ስለሆነ እነኚህ ጊዜያዊ የሆነው መጠለያውን አስፈላጊ እርዳታ እንድታደርጉልን፣ ከምግብ በኩልም በተለይ የሚያጠቡ እናቶች፣ ህፃናት፣ አሮጊቶች በየቀኑ እያለቁ ስለሆነ ለእነሱ የሚያስፈልገውን እርዳታ እዚህ መጥቶ ከደረሰ ካለ ሚዲያ እየሰማን ነው፣ እየደረሰ ነው እየተባለ ነው፣ ሲካፈል ግን ስላላየን እዚህ የደረሰ ነገርም ካለ ወጥቶ እየተጎዱ ያሉት አካል በስርዓቱ እንዲደርስ እንድታደርጉልን።
ሌላ ሌሎቹ መጨመር ይችላሉ። ባለፈው ወይዘሮ ሙፈሪያት ከትላንት ወዲያ እዚሁ ነው አብረን ነበርነው። በዚህ መድረክ ተወያይተናል። እዚህ የተወያየነው ነገር ሌላ ነው። ሚዲያ ላይ ግን መግለጫ የተደረገው ነገር አይገናኝም። ለምን ይሆናል? አትደብቁ። ተፈናቃይ አለ፣ ተፈናቅለናልና በሰው ፊት ቢደበቅ በፈጣሪ ፊት ስለማይደበቅ እውነተኛ መረጃ ላይ ቆማችሁ የእኛ ችግር ድረሱልን፣ ከራብ ታደጉ፣ ከብርድ ታደጉልን እላለሁ። አመሰግናለሁ።
በቃ ያንዳንድ ነው
እሺ፣ badawna nuni rakko taakkanna kuleek manchi langawanna kuleek manchi loshiti kule ana kule rakko ani ani shiti kannotta adhame kannotta rakko ca'atetta ani rakko kulle mootumma wole manchi jaxxara ayaane sere sere gude ndexxano wexxexa tamas no takka iknaachita haknaachita galinaachita rakko tamas no taane ta'a yeke tabjin
አማርኛ ይሰማል። አሁን እህቴ እንደተናገረችው አይነት ከሆነ ሰምቼ ሰምቼ በቃ እንወያይበታለን ብዬ ነው የምሄደው። እኔ የምፈልገው እንደሱ አይደለም። አሁን ችግራችሁን ሰምቼ ምግብን ማገዝና አሁን ሰው እንዳይሞት አድርጌ በኋላ እሷ ያነሳችው ፖለቲካ ቢደርስ ችግር የለውም። አሁን እሷ ያወራችው በሙሉ እኔ የምናገረው ምንድነው ከደቡብና ከኦሮሚያ ጋር እንመካከርበታለን። ይሄ ደግሞ ለእናንተ መልስ አይደለም። አሁን የሚያስፈልጋችሁ ሕክምና ነው፣ ውሃ ነው፣ ዳቦ ነው። እሱ እያቀረብን በጎን ደግሞ ህጋዊና ዘላቂ መፍትሄ ማግኘት አለበት ይሄ ጉዳይ ካላልን በስተቀር ሁሉ ዝም ብሎ ፖለቲካ ከሆነ ጨዋታው መጨረሻ መልሱ የሚሆነው በቃ ስንሄድ ተወያይተን እነግራችኋለን እላለሁ። ባዶ እጅ መጥቼ ባዶ እጅ እመለሳለሁ። እኔ የምፈልገው ማገዝ ስለሆነ አሁን እንዳነሳችው እናቶች እንዳይጎዱ፣ ህጻናት እንዳይጎዱ፣ ምግብ እንዲከፋፈል እንደሱ አይነት ነገር ብትነግሩኝ በደንብ ሰርቶ ለመመለስ ስለሚያግዝ ነው። ሀሳቡ ገባችሁ? አሁን አባባ ይቀጥሉ።
እናመሰግናለን። እግዚአብሔር ይስጣችሁ። በሰላም እንኳን መጣችሁ። እናንተ መምጣቴ በቃ በጣም የህዝብ እየተረባረበ ነበረ። አንተ ዛሬ መምጣቱ እግዚአብሔር እንደወረደ ነው በቃ እኛ የምንቆጥረው። መንግስት ማለት መንግስት እግዚአብሔር በታች መንግስት ነው። አንተ እግዚአብሔር ነው ይሄንን ጊዜ ሰጥቶ ያንተ በላይ ያንተ በፊት የወለዱ ሽማግሌዎች እያለ በዚህ አገር እንድታስተዳድር ለአንተ እግዚአብሔር ስለተሰጠው አንተ ህዝብ ችግር ሰምተህ መምጣትህ በጣም በቃ እኛ እናመሰግናለን። አሁን ህዝቡ ቢሞትም ቢያልቅም አንተ አይተህ መንግስት ያየ ማለት እግዚአብሔር ያየ ማለት ነው። አሁን ስለዚህ አንተ መጥተሃል። መምጣት እኛም አቅማችን አገር ላይ ለምነን በለመና ነው። ሸንጎ ላይ በቃ እንለምናለን። ቤተክርስቲያን ላይ ሰው ይለምናል። ያለበት ቦታ የተቀመጠበት ቦታ በቃ እግዚአብሔር ብሎ በቃ ህዝብ ይጮሃል። መጮቱ በቃ አሁን ህዝብም እግዚአብሔርም ሰምቶ አንድ ሰው ችግር ቢደርስም ቢርብም አካል ህይወት ላይ የደረሰ ችግር ይህን ያህልም የለም። ህዝብ እንዲወጣ ቢወጣ ውጭ መንግስት ተረባርቦ መግበዋል። ውጭ መንግስት መግበዋል፣ በልቷል። ህዝብም ነፍስ ተፈርቷል። አሁን ስለዚህ አሁን እኛ የምንፈልገው አሁን አንተ መምጣት ህዝብ ላይ ይህ ህዝብ አይታል። አሁን ይህ ብቻ አይደለም። አሁን በእንትን ያለ ህዝብ ሄደህ ብታይ ይህ ህዝብ ይበልጣል። ጎትቲ ጨልጨል ያለ ህዝብ እንደዚህ ነው። ጨልጨል ያለ ህዝብ እንደዚህ ነው። ህዝቡ ወደዚህ በቃ አልወጣም። አሁን ጮርሶ መዞራ አለ፣ ይሄ ነው። አሁን ፊሳቀኘት ሄደህ ብታይ ይሄ ነው። ኮቾሬ ሄደህ ብታይ በቃ ይሄ ነው። ወናጎ ሄደህ ብታይ በቃ ይሄ ነው። ትናንት ዲላ ላይ ስብሰባ ላይ ነበረን። ደራሮ ባለ ነበረ፣ ደራሮ ባለ ነበረ። እዛ የወጣ ህዝብ ብታይ ይገርማል። ያየ ሰዎች አሉ፣ አብሮ የነበረ ሰዎች አሉ ትላንት። አሁን ስለዚህ አንተ የምታደርገው ነገር ከአንተ ላይ በቃ እኛ አንነግርም። አንተ ዓላማ ስላለ ነው ገባ። አንተ እኔ ስራ ነው፣ እኔ ችሎታ አለኝ ብለህ ነው በቃ ህዝብም አንተ ያስቀምጠ። ለህዝብ ያስቀምጠ ሰው ለህዝብ መስራት አለበት። አንድ ጊዜ 87 ላይ አዲስ አበባ ሄደን፣ አዲስ አበባ ሄደን ለምን ቡሌ ላይ የሆነ ጦርነት ተከፈተ። ቡሌ ጎላ ዲላ ዞን ላይ ሲከፈት እኛ 13 ሽማግሌዎች ተወክሎ ከዛ ሄደን ያንን ጊዜ መለስ አለ። አሁን መለስ ጋር በቃ ስንሄድ መለስ በጊዜ ደብዳቤ ስንልክ ቤተ መንግስት፣ ቤተ መንግስት አይደለም ፖስታ ቤት አግቡ አሉ። ፖስታ ቤት አገባን። ፖስታ ቤት አገብተን ዛሬ ፖስታ ቤት አግብታችሁ አንድ ቀን ውላችሁ ማግስቱ ነው አለ። አሁን ማግስቱ ተነስተን ሄደን ስንሄድ ስልክ ሰጡ። ተናገረ። ምን አለ? ሁሉ ነገር በሂደት ይፈታል አለ። 1፣ 2፣ 3፣ 10 ቀን ያስፈልጋል፣ ይሄ ነገር ይታያል አላለም። አንድ ቀን በሂደት ይፈታል አለ። ይሄ ቋንቋ ነው እንጂ ድጋሜ ይሄ ነው እናንተ ውሸት ነው መጣችሁ፣ እውነት ነው መጣችሁ አላለም። በዛ እኛ እዛ እያለ ከቤተ መንግስት 6 ኪሎ ወጥተን 4 ኪሎ ስንደርስ ደብዳቤ ተደወለ። ከየት? ከዲላ። ከዲላ ተደወለ። ምንድን ነው? ሰራዊት፣ እዛ ያለ ሰራዊት ጠቅላላ ኦራል ላይ ዕቃ እየተጫነ ነው ተባለ። እሺ፣ መርካቶ ስንደርስ አዎ ጠቅላላ ህዝብ በቃ እስር ቤት የነበረ ህዝብ ወጥቷል። ወጣ። ዲላ የታሰረ፣ ቡሌ ታሰረ፣ ጨፌ ታሰረ፣ ኮቾሬ ታሰረ፣ ኮቾሬ ፍሳገኘት ላይ ሰባት ሰው ሞቷል። ያ ነገር በቃ በዛ ላይ ያለ ግን ለካ ቁም ነገሩ እንደዚህ ነው ብለን በቃ እኛ ስንቀር ነገሩ ሰላም ሆኖ ተመልሰን ስንመጣ ሰላም ነገሩ። አሁን ስለዚህ አንተ መጥተሃል፣ ማምጣት ብቻ አይደለም፣ የህዝብ ንብረት አለ፣ ንብረት አለ፣ ንብረት አለ፣ ከንብረት ወጥቷል። አብሮ ጫካ ላም መንጥሮ ጫካ አለምቶ ሀብት የተባለ ነገር፣ ቡና የተባለ ነገር ማን የተከለ ነው? ጌዴኦ የተከለ ነው። ቦረና መጥቶ አይተከልም። መጀመሪያ ቦረና ስም ይጠራ ነበረ። ቦረና የተከለ አይደለም። የተከለ ማን ነው?
Bring that ass back like a boom.